ሰላም ጤና ይስጥልን። የተከበራችሁ የሚዛናችን ቲዩብ አድማጭ ተመልካቾቻችን እንደምን ቆያችሁ? ከሚዛናችን ቲዩብ አዳዲስ መረጃዎችን ለእናንተ ልናደርስ እነሆ መጥተናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ከምናደርሳችሁ መረጃዎች መካከል በቲክቶከር ዮሐንስ ዳንኤል ወይም ጆን ዳንኤል ላይ አየር መንገድ የወሰነው ትልቅ ውሳኔ ምንድን ነው የምናስደምጣችሁ ይሆናል። እንዲሁም በበርካቶች ፊልሞች ላይ የምናውቀው ባቡጂ ትላንት ማታ ከዚህ ዓለም በሞት ተለይቷል። ምንድን ነው መንስኤው የሚለውን ወደ እናንተ እናደርሳለን። እንዲሁም ጋዜጠኛ ዳዊት በጋሻው ከቂሊንጦ ማስፈራሪያ ወይም ዛቻ ልኳል። ምንድን ነው እሱ የምናደርሳችሁ ይሆናል። በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞች ላይ በመስራት የሚታወቀው ተዋናይ ጌታቸው እጅጉ ወይም ባቡጂ ትላንት ምሽት ከዚህ ዓለም በሞት ተለይቷል። ባቡጂ የሞተው በችግር ምክንያት እንደሆነ እየተነገረ ሲሆን የሚበላው የሚላስ የሚቀመስ አልነበረውም ነው የተባለው። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነው ብሎ የጠየቀው አልነበረም ነው የተባለው። በሕክምና ቦታ ላይም ሰው እንዳልነበረው ነው የተገለጸው። ባቡጂ በኢትዮጵያ ፊልም ኢንዱስትሪ እንግዲህ በርካታዎችን ፊልሞች በመስራት ይታወቃል። እንዲሁም በበርካታ ኢትዮጵያውያን ዘንድ ትልቅ ተቀባይነትንና አድናቆትን ያለው ነበር። በጣም በሚያሳዝን ሁኔታ ግን ትላንት ምሽት ተለይቶናል። ለቤተሰቦቹ፣ ለአድናቂዎቹ መጽናናትን እንመኛለን። በቲክቶከር ዮሐንስ ዳንኤል ወይም ጆን ዳንኤል እና ሌሎች አምስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ተጀመረ። ፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራር በመጣስ መንገድ ግርግርና ወከባ ፈጥሯል የተባሉ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኢልያስ ድሪባ፣ ሊዲያ ነጻነት እና እሌኒ ክንፈ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች በአየር መዛባት ምክንያት አውሮፕላን መብረር አይችልም እየተባለ ተገዶ እንዲሄድ የፈጠሩት ግርግር በወንጀል ሕጉ ተጠያቂ ያደርጋቸዋልም ተብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸው ነው የሚያመለክተው። በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ ተካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገርን ኩራትና የራሳቸው ንብረት የሆነውን አየር መንገድን ማቋሸሻቸው አሳዛኝ ተግባር ስለሆነ የፌዴራል ፖሊስ ወንጀል ምርመራ ቢሮም ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎች ቢሮ በተላለፈው የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀል የምርመራ መዝገብ ነገ ሰኞ ነሐሴ 20 ቀን 2016 ዓ.ም ፍርድ ቤት ይቀርባሉ ነው የተባለው። የአማራ ሕዝብ ጠመንጃ የሚተኩስ ነገረኛ ስለሆነ ነው እንዴ? ጥያቄ ምልክት በማድረግ ጋዜጠኛ ዳዊት በጋሻው ከቂሊንጦ የጻፈው ደብዳቤ አለ። የዳንኤል ክብረት ዕዳ ይላል። ቀደም ባለው ጊዜ የቤተ ክህነት፣ ከ2010 ዓ.ም ወዲህ ደግሞ የቤተ መንግስት አፍሪካን አዋቂ የተደረገው ዳንኤል ክብረት መንግስታዊ የስድብ መጽሐፍም አስመርቋል። መጽሐፍ የትርክት ዕዳና በረከት ይሰኛል። ይህ የስድብ ሰነድ ቤተ መንግስት እራት በሚበሉና በሚያውደለድሉ የዘመኑ ተረኛ ሹማምንት ተመርቋል። የመጽሐፍ መራቂና አድናቂ አለቃ አብይ አህመድ ሲሆን በአሁኑ አይነት እስከ ዛሬ መጽሐፍ አልጻፍኩም ነበር ሲልም አሞካሽቶታል። ከመጽሐፍ ምርቃት በኋላ ማንነቱን እንደ እስስት በመቀያየር የሚታወቀው አቶ ዛግል አብርሃም የሞት ሰዎች እድል አግኝተው የዳንኤል መጽሐፍን ቢያነቡት ምክሬ ነው ሲልም የማሽቃበጥ ክብረ ወሰንንም አሻሽሎታል። ይህ የስድብና የአሉባልታ ሰነድ የኢትዮጵያ ፖለቲካ በትርክት እንደተደረገ ይገልጻል። ኦነግ እና ህወሓት በስማቸው ጠርቶ የትግል መነሻ እንዳላቸው ይገልጻል። የአገዛዙ አማካሪ ዳንኤል ክብረት የአማራ ብቸኛ ወታደራዊ ፖለቲካዊ ኃይል ፋኖን ራሱ ባወጣው ስያሜ ጃውሳ ብሎ ከሰየመው ዋለ አደረም ብሏል። እኔ እስር ላይ ብሆንም መጽሐፍን አንብቤ ጨርሻለሁ። የዘር ፍጅት ንግግር በማድረግ የሚታወቀው ዳንኤል ክብረት የአማራን ሕዝብ ትግል በመስደብ ጀምሮ በስድብም ጨርሶታል። ግለሰቡ የአማራ ልጆች ጃውሳ እያለ ለመሳደብ 104 ገጾችን ተጠቅሟል። ዳንኤል ክብረት ህወሓትና ኦነግ የትግል መነሻ እንዳላቸው ይገልጽና የአማራ ሕዝብ ወኪል ፋኖ ግን ዘራፊና ወንበዴ እንደሆነ የትግል መነሻ እንደሌለውም ያትታል። እዚህ መጽሐፍ ደራሲ አለቆ እነ ሌንጫ ረታ፣ እነ ጀዋር መሐመድ፣ እነ ሽመልስ አብዲሳና አዳነች አቤቤ እንዳይከፍሉ በሚል አማኞች በወለጋ በተደጋጋሚ መጨፍጨፋቸውንም አላነሳም። ባንክን የሚያክል ተቋም ቀርቶ የአንድ ግለሰብን ክብር ያልነካውን የፋኖ ታጋይ ግን በዘራፊነት ፈርጆታል። በመሰረቱ የአማራ ህልውናን ለመታገል ዳንኤልና አለቆቹ ማስፈቅ አይገባምም፣ አላደርገውም፣ አያዳግምም። ዳንኤል ክብረት ጃውሳው ዘራፊና ወንበዴ የሚላቸውን የአማራ ወጣቶች ነው። የአማራ ህዝብ ለፍቶ ያሳደጋቸውና ከአብራኩ ወጣቶችን ጠመንጃ ያነሱ ጸብ አጫሪ ስለሆኑ ነው። በሚሊዮን የሚቆጠሩ ወጣት መኖሪያ ቀየውን፣ እናት አባቱን፣ ሚስት ልጁን፣ ትምህርቱን ትቶ ጫካ የገባው ዝናብ፣ ብርድ የተሻለ ምቾት ስላላቸው ነው? ጥያቄ ምልክት የሚለው ጥያቄዎቻችንን ማንሳት የተገባ የሚሆነው ኢየሱስን በዓይኔ አየው 10 ሚሊየን ህዝብ ሞቶ እኛ ሰላም ብንሆን በሰው ልጅ አይምሮ እንዳይታወሱ አድርጎ ማጥፋት ይገባል ከሚል ግለሰብ ጋር አይደለም። ጸሐፊው ይህንን መጽሐፍ የጻፈው ከቤተ መንግስት ውዳሴ ግብዣ ላለመራቅ እንደሆነ ያነበበው ያውቀዋል። ሚሊዮኖች በይፋ የተሰደቡበት ይህ መጽሐፍ በዳንኤል ይጻፍ እንጂ ውስጡ የሞላው የኦሮሞ ብልጽግና የረዥም ጊዜ እቅድ ነው። መጽሐፉ የአማራን ህዝብ ትግል የሚያንቋሽሽና ህዝቡን ከህዝብ የሚያጋጭ አደገኛ ሰነድ ነው። በእርግጥ ህዝቡ እንኳን ለራሱ ለሌሎቹ የሚተርፍ ብልነት ስላለው በድሪቶ መጽሐፍ የሚጋጭ አይደለም። ፋሲል ግንብን ያነጻ ላሊበላን የፈለፈለ ህዝብ ቤተ መንግስት ገብቶ የሚያደሸድሽ ግለሰብ ድሪቶ ሰነድ ስለጻፈው አጀንዳ አያደርገውም። በአራቱም ግዛቶች በትጥቅ በቀሪው የሀገሪቱ ክፍሎች ደግሞ በውስጥ አርበኝነት የአማራ ህዝብ ለህልውና እያደረገው ያለው የሞት ሽረት ትግል የጥቂት ጽንፈኛ ነው እያሉ ማቃጠር የማያስብ ችሎታ ድክመትን ያሳያል። የአማራ ህዝብ ለምን እንደሚታገል ለዳንኤል አለቃ ማስረዳት የአማራ ህዝብ ግዴታው አይደለም። የአማራ ህዝብ የሁልጊዜም ግዴታው ህልውናውን ማስቀጠል ብቻ ነው። ዳንኤል ክብረት ቤተ መንግስት የሚወራውንና ከኦሮሞ ብልጽግና ሰዎች የሚመጣውን ቃል እንደ እውነተኛ ማስረጃ የሚቆጥር የአራት ኪሎ አፋሽ አጎንባሽ ነው። በአንድ ወቅት የህወሓት ሰዎች እንዲታወሱ መደረግ አለበት ካለ በኋላ የሚታወሱበትም ሽልማት ለራሳቸው ለህወሓት ሰዎች በእጅ የሰጠና ሰብአዊ ክብርን ካለምንም ገፊ ምክንያት እያራከሰ ያለ ግለሰብ ነው። መላው የአማራ ህዝብ ሆ ብሎ የተነሳበት ትግል የትዕቢተኛ ጎረምሶች አድርገው ለትውልዶች በማስቀመጥ መጽሐፍ ላይ ማስፈር የግለሰቡን ሆነ ያለቆቹን የማሰብ አቅም ዝቅተኛ መሆኑን ያመለክታል። የአማራ ህዝብ ትግልን አለማራመድ፣ ማውገዝ፣ መርገም እንዳይሳካ መተቸትም ይቻላል። ይህ ምኞት ግን እውነት ነው ብሎ በመጽሐፍ መረዳትና ትንታኔ መስጠት ራስን እንደማታለል ይቆጠራል። በተመሳሳይ የአማራ ፖለቲካና ወታደራዊ ኃይል ፋኖን መስደብና ያልሆነ ስም መስጠት ይችል ይሆናል። እውነታውን መቀየር ግን አይችልምም አልቻለምም። ፋኖ የሚንቀሳቀሰው በአማራ ህዝብ ውስጥ ነው። የአማራ ወታደርና ፖለቲካዊ ኃይል ፋኖ ከህዝብ ጋር ተባብሮና ተከባብሮ እየኖረ እየታገለ ሲሆን አብሮ አርሶ አርሞ አዝመራ ሰብስቦ ይህን ታጋይ አንተ ባወጣው ስም ጃውሳ አሊያም ወንበዴ ብትልም ቂም ከማትረፍና ታጋዩን ከማስነሳት ውጪ እውነታውን መቀየር አትችልም። የአማራ ታጋዮች የሚያውቃቸው የአማራ ህዝብ ነው። አሳምነው ጽጌ ቢሮ ቁጭ ብሎ መሳደብ ይችላል። በአሳምነው ስም የሚምል የሚታገል ሚሊዮን ወጣት እንዳለ መካድ ግን አይቻልም። ዳንኤል ክብረት በመጽሐፉ ላይ ያሳምነውን ጽጌን አስክሬን ለምን በክብር ተቀበለ ብሎ ጽፏል። አስክሬኑ ለምን በክብር አረፈ ብሎ መጽሐፍ የሚጽፍ የትኛውም ሰብአዊ ፍጡር ጤንነትን ያጠራጥራል። አንድ ህሊና ያለው ሰው ጤንነቱ ካልታወከ አሊያም በጥላቻ ካልሰከረ አስክሬን በክብር ተቀበለ ብሎ አይበሳጭም፣ መጽሐፍም ሊጽፍ አይችልም። አዎ፣ አሳምነው ጽጌ በክብር አርፏል። በክብር ሽኝትም ላይም በርካቶች ተገኝተዋል። እለቱ በየዓመቱ ይዘከራል። የመጽሐፍ ደራሲ ዳንኤል ክብረትም ምንም ልንረዳው አንችልም። ምክንያቱም አሳምነው በአካል ቢለየንም ሚሊዮኖች በስሙ እየማሉ ነው። የአማራ ህዝብ ባሳምነው ጽጌ ስም ብርጋዴር፣ ሻለቃ፣ ክፍለ ጦር አቋቁሟል። ነገ ከነገ ወዲያ ከተሞች፣ ሞሎች፣ የባቡርና የአውሮፕላን ጣቢያዎችም አውራ ጎዳናዎችም ኢንዱስትሪዎችም በአሳምነው ጽጌ ስም ይሰየማሉ። ይህ በቅርብ እንደሚሆን የሰሜን ያህል እርግጠኛ ነኝ። ባህር ዳር ከተማ የሚገኘው በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ግንቦት 20 የሚል ስያሜ ነበረው። የአማራ ሕዝብ ባደረገው ትግል በአርበኞች በላይ ዘለቀ ስም እንደተሰየመ ሁሉም ተቋሞቻችን በአሳምነው ጽጌ በመምሰል አርበኞቻችንን የምንሰይምበት ጊዜ የቀረበ ነው። በተመሳሳይ ዳንኤል ክብረት የዘመነ ካሴንም ስም እየደጋገመ ጠቅሷል። ዘመነን በተመሳሳይ አለመውደድ ብቻ ሳይሆን መሳደብና መዝለፍ ይችላል። በዘመነ ካሴ አቅም እና ችሎታ የአማራ ሕዝብ ላይበተን መሰብሰቡን መካድ ግን አይችልም። ዘመነ በሰራቸው ወታደራዊና ፖለቲካዊ ስራዎች ምክንያት የአማራ ወጣት ለህልውናቸው እየተዋጉ ህዝቦችን ከጥቃት የሚከላከሉበት የፋኖ መከላከያ ሰራዊት መስርተዋል። ዘመነ ካሴ ከሌሎች ወንድሞች ጋር ሆነው የአማራ ወጣት ከባድ መሳሪያ አስታጥቆታል። በጎንደር፣ በሸዋ፣ በወሎና በጎጃም ያሉ ወጣቶች በዘመነ ካሴ፣ በአሳምነው ጽጌ፣ በምህረት ወዳጄ ምክትል ስም እየማሉ የህዝባቸውን የህልውና ጠባቂ ሆነዋል። መማርና መነገድ እየቻሉ ወደ ህልውና ትግል የገቡት በሚሊዮን የሚቆጠሩ የአማራ ወጣቶች አርአያ ያደረጉት እነ ዘመነ ካሴን ነው። የዳንኤል ከንቱ የ104 ገጾች ስድብም ስድብ ሆኖ ይቀየራል። በወለጋና በመተከል፣ በቡራዩና በአጣዬ፣ በሻሸመኔና አርሲ የተጨፈጨፈው አማራ ነፍጥ ለማንሳት ምክንያት እንደሌለው ተደርጎ የተቆጠረው በቤተ መንግስት ዳንኤልና በእሱ አለቆች ብቻ ነው። አማራ በሰልፍ የጠየቀውን መብት ሲያጣ ሰይፍ አነሳ ብሎ ለማስረዳት ህሊናን ማሰራት ይጠይቃል። በራሪ ጀት እና ድሮን ያላስቆመውን ግዙፉን የህዝብ ትግል በራሪ መጽሐፍ ይቀለብሰዋል ብሎ ማሰብ የተገባ አይደለም ሲልም ጋዜጠኛ ዳዊት በጋሻው ከቂሊንጦ ይህንን ጽፏል። የተከበራችሁ የሚዛናችን ቲዩብ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች ይህንን ይመስሉ ነበር። በሌላ መረጃ እስከምንገናኝ ሰናይ ጊዜ።